የጦርነት ጉዳይ አንተ የጦርነት አሮሮ ሊኖሩ ይችላል። ዓለም ግን እንደዛ አይነት ፍላጎት ያለው አይደለም እና ከእሱ ጋር ተያይዞ ነው ዋናው አሁን ያለው ችግር ብዬ የማስበው።
እሺ፣ አመሰግናለሁ ኢዮብ።
አዎ፣ እኔ እንደዚህ አይነት ችግሮች በጣም ተደባብረው ሲመጡ፣ ከተቋማት ጋር ግንኙነትህ እየላላ ሲመጣ፣ ከሀያላን ጋር ግንኙነትህ እየላላ ሲመጣ፣ ቀጠናውም ላይ መተማመን እያጣ ሲመጣ የመጀመሪያ መሰራት ያለበት ነገር ወደ እነዚህ አካላት ምን አይነት relation foreign policy ላይ እንደጻፍክ ድጋሚ በጥልቀት መፈተሽ ነው የመጀመሪያው step። ለምን foreign policy በጣም በውስጡ ዝርዝር document ኦችን የያዘ፣ ከጥቅሉ ይልቅ በጣም ሰበዝ የሆኑ ሀሳቦች የሚበዙበት በባለሙያተኞች የሚረቀቅ document ነው። እነዚህ document ኦች ውስጥ አንዱ የሀገሪቷን aspiration ወይም ደግሞ መሻትና መፈለግን የሚያካትት ሲሆን፣ ሁለተኛው ደግሞ በየሀገራቱ የሰየምካቸው አምባሳደሮች ስለዛ ሀገር የሚሰጡ feedback ነው። ተመልከት። በየሀገራቱ የሾምካቸው አምባሳደሮች ደግሞ ባለልዩ ችሎታ ሊሆኑ ይገባሉ። 21ኛው ክፍለ ዘመን ዲፕሎማሲ የሚል አንድ ህንዳዊ ፕሮፌሰር የጻፈው almost ወደ 30 ዓመት ሰርቷል ዲፕሎማት ሆኖ። እና አንድ ዲፕሎማት ውስጥ ምንድን ነው የተለየ career የሚያደርገው ይላል፣ ዓለም እንዴት እንደምትሾፈር በኢኮኖሚ በ politics ተንትኖ በየዕለቱ መስማት አለበት ይላል። የ host country ን situation በሙሉ ለሙሉ፣ እንዲያውም እኮ አይባልም እንጂ እንደው persona non grata እንዳይሆን፣ አይፈለግም ወደ ሀገሩ ይመለስ እንዳይባል spy አይባልም እንጂ ስለተላከበት ሀገር in and out ኧን formally የሚሆን informally ማወቅ አለበት። Through the mainstream የሚሆን ወይም ደግሞ በ military እና በ security attaché ዎች በ intelligence ዎች በኩል ይሄ documented የሆነ ነገር ወደ ሀገር ይለክና የ foreign policy document ይሆናል። Through diplomacy exercise አድርገህ ውጤቱን ታመጣበታለህ። አሁን እዚህ ላይ ይመስለኛል ኢትዮጵያ ውስጥ ኢትዮጵያ ማድረግ የሚኖርባት ነገር ብዬ የማስበው ሙሉ ለሙሉ ዲፕሎማሲያችን ወድቋል። እንደ ኢኮኖሚያችን ግልጽ ነው የምነግርህ። ኢትዮጵያ ከሀገራትና ከዓለም ሕዝቦች ጋር ያላት ግንኙነት ሻክሯል። በሻከረ ቁጥር ደግሞ የተገለለና corner የሆነ ሀገር ነው የምትሆነው። Fate እንደነ North Korea ከመሆን በጣም extreme case ከሄድክ መሆን አይቀርም። በተለይ ከአሜሪካና ከሀያላን ጋር ተጣልተህ ማለት ነው። ለምን? ይሄ ውድ ዋጋ የከፈሉበት international system ስለሆነ። እና እነዚህን ነገሮች foreign policy ዎቻችንን ወደ ተለያዩ ወደ ጠሉን ሀገራት foreign policy ዎቻችንን ደጋግመን ማየት ተገቢ ይመስለኛል። የሚሾሙ ሰዎች የዘር ካርድ ነው ወሳኙ ነገር። በኢትዮጵያ ምድር ስትኖር የአንተ ዶክትሬት ምን ይሰራል? ለማን አስተምረህ ነው የምትኖርበት? የዘር የአሸናፊውና የጀግናው ዘር ምድርን ታንቀጠቅጣለህ። ምንም ማንም የሚያውቀውን ነው የምነግርህ። ከጀግናው ተወለድ እንጂ ምን ይሰራልሃል? ስለዚህ ያን ከዘር ካርድ ይቀር መንግስትም ይሁን የብልጽግናው ፓርቲ በስርዓትም ወይም ደግሞ ስርዓተ መንግስቱ ለመቆየት at least career diplomat ወይም professional career የልምድ ነው። ከ chargé d'affaires የቢሮ ጠባቂው ጀምሮ እስከ ኤምባሲው staff ኡ ድረስ በጣም ከተጋጨናቸው ሀገሮች ጋር የሚሾሙ ሰዎች የተለየ skill ያላቸው፣ የተለየ ስል በሙያቸው በጣም እውቀት ያላቸው ሰዎች፣ ነገሮችን ዲፕሎማት yes ካለ half yes ነው፣ no ካለ half no ነው። በጣም ከቋንቋ ጀምሮ መጫወት የሚችሉና እናት ሀገር ኢትዮጵያን ከእሳት ውስጥ ይዘው መውጣት የሚችሉ ሰዎች መሆን አለባቸው። ይሄ ነው፣ ይሄንን ነው የሚታየው። ሁለተኛ አሁን በየሀገራት የዘራናቸው ኤምባሲዎች ውስጥ ደግሞ ተገቢው ውጤት ወደ ሀገሪቷ ውስጥ አልመጣ ሲል ኮሚቴ፣ ልዩ ኮሚቴ አዋቅረህም እኮ በ foreign policy ውስጥ የሚመራ፣ በ foreign head ኡ የሚመራ evaluate ማድረግ አለብህ። Why do we fail? አንደኛው ነገር fail ያደረግነው domestic ውስጥ ፖሊሲ ሰላምና ልማት ስለሌለን ነው። ግን diplomatically ይሄንን ሄደህ ስላለማን ወይም ጦርነቱ ስለሆን ብለህ ደግሞ ሀገርን ስም አታጠላም። በ half ይሄ በግማሽ yes ወይም ደግሞ በግማሽ no መርህ መሰረት ደባብቀህ ወዳጅነትን አስጠብቀህ የምትቆይባቸው ጉዳዮች አሉ። ገባ? እና ያንን ማድረግ አለመቻልህ፣ ይሄ ዓለም አቀፍ system ኡ እንዴት እንደሚነዳ ሳታቅ፣ maneuver እንዴት እንደሚደረግ ሳታቅ በጣም በችግር ላይ ችግር ነው የሚደርገው። በዚህ በጦርነት፣ በዚህ በብሔራዊ አርበኝነት ተጋድሎ ውስጥ ጠላት ሲመጣ ሁ ብለን እንደምንነሳው ሁሉ ዲፕሎማሲ የራሱ የአርበኝነት ትግል ነው ለእኔ። የሀገርህን ሰንደቅ ከፍ አድርገህ የዜጎቿን መብት ጠብቀህ በመልካም ስም በመልካም ወዳጅነትን ፈጥረህ መኖር የዲፕሎማሲያዊ አርበኝነት ነው። ይሄ የብላ ብላ ጉዳይ አይደለም። ወይ ማንም ሲመጣ ተነስተ የማጨብጨብ ጉዳይ አይደለም። ወይም ደግሞ ጠቅላይ ሚኒስትሩን የሚወዱትን quote እያረክ መለጠፍ አይደለም። እና እንዲህ ዲፕሎማሲ ውጥንቅጡ ሲወጣ ልዩ ኮሚቴ አደራጅ፣ በጠቅላይ ሚኒስትሩም ሊመራ ይችላል። ይሄ ኮሚቴ በነገር ላይ evaluate foreign policy ውን አንደኛ ማድረግ፣ ሁለተኛ ዲፕሎማት career ኦች ናቸው professional ኦች ናቸው የሚሉትን evaluate ማድረግ። Why do we fail? Fail ያደረግነው እርግጥ domestic politics ግን እውነት ኖሮት ቢሆን የኢትዮጵያ መንግስት አሁን በ North በሰሜኑ ጦርነት ላይ እውነት እንደሌለው ተደርጎ መታየት የሚችል የሚታይ ከሆነ፣ if ነው እያልኩ ያለሁት፣ የሚታይ ከሆነ የፖለቲካ game ኡን ማወቅ የሚችሉ ዲፕሎማቶች ብዙ መስራት ይችላሉ። እነዚህ ነገሮች አሁን አንዳንድ ሰዎች ላይ ታያቸዋለህ። ይሄ የ European Union፣ United Nation permanent mission፣ ቋሚ መልእክተኛ የሚባሉ ሰዎች ላይ ታያለህ። ግን ለእኔ በቂም አመርቂም አይደለም። Almost በጣም ብዙ ለዜሮ እየተመራን ባለንበት ዓለም ውስጥ ማለት ነው። እና ብዙ extend አድርገን እንድንጓዝ ትናንት አባቶች የተውልን የዲፕሎማሲ ቅርስ ነበር። ትናንትናው ስርዓት የተውልን የዲፕሎማሲ ቅርስ ነበር። ኢትዮጵያ በታሪኳ እንደምትኮራው፣ ከኮራች የምትኮራው በዲፕሎማሲና በ foreign policy ነው። በአንጻሩ የሰላም ወኪል፣ መወረር የማትፈልግ፣ ሀገራት ሲወረሩ ሰራዊት የምትልክ ምናምን የሚሉትን ከሌሎች ድክመቶቻችን ጋር እነዛም almost እያጠናቸው የመጡበት ሁኔታ አለ። ሁለተኛ ቅድም ገብሬ ሲያነሳ sovereignty ን መረዳት፣ ሉዓላዊነትን አዛብተህ ስትረዳው የጦርነቶች መንስኤ ይሆናል። ይሄ ጥልፍልፍና ንብርብር በሆነ የ globalized መንደር ውስጥ ስትኖር absolute sovereignty የሚባል ነገር አይኖርም። It has to be kept normal, mild መሆን አለብህ። ለምን በ territory ላይ ያለፈችው ዝንቡላ በላት በሌላ 23 የምትል ከሆነ ሌላ መዘዝ ነው የምታመጣው። ሄዶ ቅንቡላው የሚያርፍበት ሀገር እንደ ኢትዮጵያ እንዳይመስል፣ እሱም ቅንቡላ ያለው ነው። ገባ? እንደዚህ እንደዚህ ዝም ብለን እንደምንተኳኮሰው አይደለም። ሌላ መዘዝ ከማምጣቱ በፊት ማለት ነው። Absolute sense of sovereignty ሁለተኛው ዓለም ጦርነትም ላይ በዚህ ጋር አለፍክ ምናምን እነ ሙሶሎኒ በዛ ጋር እነ ሂትለር ሲባባሉ የነበረበት አይነት ነገር አይደለም። እሪ ዘራፉ እሪ ዘራፍ በሚያስብልበት ቦታ ነው። ወይም unjust ለሆኑ cause ኦች ሳይሆን just ለሆኑ cause ኦች ነው መሆን ያለበት። እና absolute sense of sovereignty ሳይሆን ወደ normal፣ ለምሳሌ በንግድ ትስስሮች ውስጥ በአንተ ሀገር ሜዳ ውስጥ መጥተው የሚነግዱ የውጭ ኢንቨስተሮች አሉ። ግብር፣ ታክስ domestic firm ኦችን ካልጎዱ they can ማን ደረሰብኝ አልነግድም ካልክ ራብ ሲገሸልጥህ ይኖራል። ምንም ማለት አይደለም በዓለም political economy system ውስጥ። እና ኢትዮጵያ ልብ ልንል የሚገባ ነው። ይሄን ሁሉ ላለው እንጂ አሁን ኢትዮጵያን እየመሩ ያሉ official ኦችም ይሁን head ኦችም ይሁን ምኖች ፍላጎቱም ችሎታውም የላቸውም ለማለት።
ፍላጎቱም ችሎታውም ባይኖር ቢፈልጉትም አቅሙም የላቸውም የሚያስብል ነገር አለ። አሁን የሚለጥፉትን ነገር ስናይ፣ እዛ ሆኖ የሚያወሩትን ነገር ስናይ፣ ንግግር ሲያደርጉ ሚዲያ ተሰጧቸው CNN ላይ ቀርበው አቶ ፍጹም አረጋ በጣም በህይወት የማረሳው በኢትዮጵያ በጣም ማለት ራሴን ዝቅ ያደረኩበት ነገር ትጠይቃቸዋለች እና "Because we are black፣ እኛ black ስለሆነን ነው" አለች። ጋዜጠኛዋ እኮ ጥቁር ነች። ጋዜጠኛዋ ጥቁር መሆኗ እኮ ነው በጣም ያሳዘነኝ። ከዛ ሳቀች። ምን ማለት ነው ለእሷ አሁን እንደዚህ የምትጠይቂ ጥቁር ስለሆንኩ አላት። እሷም ጥቁር ነች። አሁን እኛ ጥቁር ስለሆነን ነው ብለህ ፕሮፓጋንዳ ልታደርግ፣ ያኔ የጥቁሮች ግድያ እዛ አሜሪካ ላይ ትንሽ ችግር ስለነበረ እሱን ለመጠቀም።
አንዴ ደግሞ ልንገር እዚሁ ላይ፣ አንዱ ደግሞ ተጠየቀ፣ I think BBC ላይ መሰለኝ፣ እና ይደግመዋል እንደ mantra፣ እንደ ድግምት። እንዴ አነስታይን እንዳለው ምንድን ነው ደጋግመህ የተደጋገመውን መንገድ መሞከር እብደት ነው ያለው አነስታይን። እንደሱ ሆንክብኝ እኮ ተባለ። አንዱ ዲፕሎማት ደግሞ ስም አልነግርህም።
አንድን ችግር በፈጠርክበት መንገድ ደጋግመህ ለመፍታት
አለችውና አስቆመችው። እንደው ሽምቅቅ
ምን ልልህ ፈልጌ ነው፣ expert ኦች አሉን፣ ባለሙያዎች አሉ። ምንም የሚካድ አይደለም። ምንም እኮ UN ሊመሩ ጫፍ ላይ የደረሱ ሰዎች አምጥተን በልተን አይደል እዚህ ሀገር ይታወቃል እኮ። ግን አሉን አሁንም የ UN ምክትል የነበሩ ጸሐፊዎች የነበሩ ሰዎች እኮ እዚህ አሁን ኢትዮጵያ ውስጥ አሉ እኮ፣ የነ ኮፊ አናን ምክትል የነበሩ ሰዎች ከዛም ያለፋሉ። ግን እድልም ሲሰጥ አይታይም። መድረክም ላይ ስታያቸው በጣም የሚያስቀይሙ ናቸው።
ማለት ባለፉት ዓመታትና አሁንም ድረስ የዘር ጉዳይ ሆነ።
አንደኛው ኢህአዴግ የሚሾማቸው ሰዎች ወይ ብር እንዲያሸሹ ወይ ጡረታ ወጣው እዛ እረፍታቸው እንዲያደርጉ ባለውለታ የሆኑ ወይም ደግሞ ሚስታቸው እዛ የሆነች
ወይ በትግሉ ዘመን ባለውለታ ወይም ደግሞ ይሄ አሪፉን አምባሳደር የሚቆጣጠርና መረጃ
እሱን እያደረጉ ስለሄዱ ነው። አሁንም እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ በ expert ኦች ያምናሉ ተብሎ ሲጠበቅ የባሰ ሆኖ መጥተዋል። አሁን አምባሳደር ስለማን ደደፎን አይተህ ስቅስቅ ለማልቀስ ካልቻልክ የት እንዳሉ አሁን ሳውዲ አረቢያ ሁሉ ኤሚሬትስና ኳታር ምናምን ዙሪያ ናቸው ያሉት የ Middle East ውስጥ ስላሉ ማለት ነው። Middle East ውስጥ የኢትዮጵያን ነባራዊ ሁኔታ ምን ያክል አደገኛና ልሽቀት እንደሆነ እናውቃለን።
ትክክል።
By the way አምባሳደር ማለት የተቀጠርክበትን ቀጠና ሁሉ control የምታደርገው እና
Regional
እንትን ስትል ግን የለም። እሳቸው ግን የሚጽፉት አሁንም እዚህ ነው የሚጽፉት። እኔ TPLF ስለጠሉ አይደለም። ለምን ካገኙት ሲገምጡት አያድሩም። እኔ ችግር የለም። ግን የአንድ አምባሳደር quality ምንድን ነው ነው የአንድ አምባሳደር quality? እኔ አንድ ሰው ነው ያየሁት በቅርብ፣ የእንግሊዝ ሀገር መሰለኝ ተፈሪ ነው ምናምን፣ ሄኖክ ተፈሪ ወይም ተፈሪ ምናምን የሚባሉ ሰው፣ ትንሽ አምባሳደር የሚመስሉ ሰው ያየሁት።
Communication ብቻ ነው፣ state to state ግን
አዎ፣ communicate ሲያደርጉም ራሱ የተሻለ international community ውን ተረድተው ሲያወሩ ያየሁት። ይሄን መታየት አሁን ብንሄድ እያንዳንዱ ላይ detail ችግር ነው ያለው፣ እውነት ለመናገር ለመከልከል ሳይሆን፣ ይሄ ግን እዚህም ውስጥም ነው።
ግን እሳቸው እዛ
እዚህም ውስጥም ስናያቸው ኤምባሲዎች መውጣት አለባቸው የሚሉ ሰዎች አሉ። ኤምባሲዎች መፈተሽ አለበት እኮ ይላል የብልጽግና አክቲቪስት። የኢትዮጵያ መንግስት ኤምባሲ መፈተሽ ሉዓላዊ እንትን ዓለም አቀፍ እንደማይችል እንኳን እየታወቀ እያንዳንዱ ኤምባሲ መፈተሽና መመርመር አለበት ብሎ ሲጽፉ ሺዎችን like ሲያገኙ ታያለህ።
Extraterritorial
አንድ ኤምባሲ ልክ የዛ ሀገር ውክልና ስለሆነ እዛ territory ውስጥ የአንድ መንግስት ኃይል መግባት እንደማይችል ህግ እንደ ዓለም አቀፍ ህግ እንዳለ እንኳን መረዳት አይቻልም። ከዛም ሚዲያም ላይ ወጥተው ሲያናግሩ አስተርጉመው እንደሚያዩት፣ expert ኦች እንዳሏቸው፣ እነሱም ለእኛም ቋንቋ ለእኛም አሰራር ቅርብ እንደሆኑ እንኳን ማናይበት ሁኔታዎች እናያለን። በአንጻሩ ደግሞ መሰዳደቡ፣ መዘላለፉ፣ ሊበትኑን መጡ ብለህ ከዛ ምንድን ነው የምታቀርበው? ታሪክ ነው የምታቀርበው። ተጨባጭ ነገር የለም። አይ ሊያፈርሱን እኮ ወደዚህ ስመጣ ቅድም አንዱ ከሰልፉ የነበረው ሰው ጠዋት ስመጣ እንዴ ዝም ብለን ሳናስተውል እኮ የሚገርሙ ሊያፈርሱን ነበር ይላል። Just ሳሁን እንዳያፈርሱን ተናግሮ እየመጣ ነው፣ አስተውሎ ማለት ነው። እዛ የአሜሪካ ኤምባሲ ባንዲራ ላይ ረግጦ መጣ ምናምን። ይሄ ስንል አሜሪካ ሌላ ኃያል ስለሆነች ኢትዮጵያን መስገድ አለብን መገበር አለብን አይደለም። ለነፃነት ያለን ዋጋ በነፃነት ልክ መሆን አለበት። ለሳይንስ ያለን ዋጋ በሳይንስ ልክ መሆን አለበት።
እኔም ሂልተን ጋር ስመጣ ኤርትራ ምን ሆነች?
የመጨረሻ ማድረገው
ምንድን ነው sanction ተጥሎባት እኛ ከእሷ እናንሳለን እንዲ ያለ አንድ የሰማሁት።
ጥሩ ነው። ድህነትን አምኖ መቀበል ጥሩ ነው። የመጨረሻ እናድርገውና ከዚህ እንዴት ልንወጣ እንችላለን ነው ብላችሁታል። ግን በተጨባጭ እንደው ምን ብናደርግ ይሻላል?
አንደኛ ምን አለ መሰለህ፣ እዚህ ሀገር ውስጥ ችግር የለውም። በነገራችን ላይ ሁለታችሁ የምታወሩት በ normal የዲፕሎማሲ ህግ ውስጥ ነው እንጂ በጦርነት ውስጥ እንደዛ አይነት ነባራዊ ሁኔታ የለም። በቃ ጦርነት ላይ ሆነ የምታሸንፈው ዲፕሎማሲ የለም። በአጭር እኔ እስከማውቀው ድረስ ጦርነት ውስጥ ነህ። ዲፕሎማሲ ደግሞ ሰላማዊ የብሔራዊ ጥቅም ማስከበሪያ ነው፣ ሌላ ምንም አይደለም። እዛ አሁን እያወራናቸው የብቃት ጉዳይ የ international አሁን ያወራናቸው በሙሉ በሰላማዊ ኢዮቤም የዘረዘራቸው ሳይንሶች ሰላማዊ የተረጋጋ ሀገር ሲኖር ነው እንደዛ የዲፕሎማሲ ምርጫ እንዴት መሆን አለበት ምናምን የሚለው ይሄ የ diplomatic relation ማንሳት የምንችል። አሁን ጦርነት ውስጥ ነን። ጦርነት ውስጥ ከሆንክ የመጀመሪያ ደረጃ image ነው የሚበላሸው። ጥሩ ነገር ቢኖርህም ባይኖርህም image ይበላሻል። የምን ጥያቄ የለውም። ምን ማድረግ አለብን የሚለው ይሄ መርህ ላይ የቆመ፣ ሳይንሱን የተረዳ፣ ለሀገር ሊጠቅም የሚችል ጉዳይ ይዞ መነሳት ነው። አሜሪካን እየተሳደብክ ዶላር ስጡኝም እያልክ እርዳታም ያስፈልገኛልም እያልክ እንዴ እኛ እኮ ማለት ስልህ በጣም እኮ የሚገርም ነገር እኮ ነው። እንዴት ነው የሰደብከውን ሀገር መልሰህ ደግሞ ስጠኝ የምትለው? እንደዚህ የሚባል እየሰደብከኝ እያዋረድከኝ እንደገና መልሰህ ደግሞ ስጠኝ ትለኛለህ እንዴ? እኔም እኮ ይሰማኛል። ስለዚህ መርህ የሚባል ነገር አለ። አሁን መርሁን ባይደበላለቅ ይስቀናል እኮ ማለት ዓለም እኮ እየሳቅን እኮ አሁን ሉዓላዊነት ስትል አሁን እኮ ሉዓላዊነት ተከበረ። አሁን የዓለም አቀፍ ማህበረሰብ ኤርትራ ትውጣ የሚል ስንት ይሄን መግለጫ የሰጠው ምንድነው? ለዛ መልስህ ነው እኮ። እኔ አሁን አልጀዚራ ላይ ቀረበ አንዱና የፓርላማ አባል አልጀዚራ ቀርቦ ጋዜጠኛው ይጠይቀዋል። እንዲያውም ጋዜጠኛው በጣም የበሰለ ጋዜጠኛ ነውና ይሄ ሉዓላዊነት ምናምን ሲለው እንዴ ኤርትራ እኮ ገብታለች፣ ምንድን ነው እናንተ ሉዓላዊነት የምትሉት? የኤርትራ ጉዳይ ምንድን ነው የምትሉት? አሁን ሰውዬ ያለው የፓርላማ አባል ነኝ፣ ግን በዚህ ዙሪያ ላይ ሰፊ ጥናት ያረኩ ነኝ አለ። እኔን ጥንት ያደርገኝ በቃ ሰፊ ጥናት ነው ያካሄድኩ ነኝ እና እኔ በጥናቴ ዙሪያ ነው የማወራው አለ። እኔ ልዘጋው ነበር። Okay በቃ ጥናት ከሆነ እንዲያውም ጥሩ ነው ብዬ ስከታተለው ምን አለ ጠየቀው ጋዜጠኛ፣ ሉዓላዊነት ስትሉ የኤርትራ ጉዳይ እንዴት ነው የምታዩት አለ። ይሄ ጦርነት ሰዎች ብዙ ነገር ይላሉ አለ፣ ግን በፌዴራል መንግስትና በህወሓት ብቻ የሚካሄድ ጦርነት ነው አለው ለጋዜጠኛውና ኋላ ሰጣ ገባ ገጠሙ። ሁለታቸው ሊስማሙ አልቻሉ። ይህ ሁሉም ስትል እኮ ጥምር ጦሩ ተቆጣጠረ ብለህ እኮ የነገርከኝ እኮ አንተ ሆነህ እያለ እኮ እንደዚህ የምትለኝ እኮ ጥምር ጦሩ የሚለው ህወሓት ነው እንዲህ ስሙን ያወጣው ምን ማና ማናቸው ጥምር ጦሮቹ? አሁን እዚህ የፓርላማ አባል ሆነ ጥናት አካሄጃለሁ የምርምር ውጤት የ research ውጤት የምነግርህ እያልከው ሰውየውን አስበው፣ በዚህ ዘመን ማለት ነው። ከዛ ቀጥለህ ጦርነቱ በህወሓትና በፌዴራል መንግስት ብቻ ነው ስትለው፣ በሌላ በኩል ደግሞ ጥምር ጦር የሚል ሌላ ዜና ደግሞ እያወጣ እንዴት ይሆናል?
ኧረ ትንሽ እኮ እኛ ሲሸውድን ችግር የለው፣ ምንም አንልም። ምስኪኖች እኛን ተው፣ ግን ዓለም አቀፍ ማህበረሰብ እንዴት ብሎ ይሆናል? ይሄ እኮ ምንም እኮ ይሄ ጥያቄ ውስጥ የሚገባ ነገር ነው። በሽሬ በኩል ችግር ይሄ ችግር ይፈጠር እያለ ዓለም ጩኸቱ እንትን የሚለው ምን ተብሎ ነው እንዴ? ምን ታስቡ እንዴ? ችግር እንዳይፈጠር፣ ህዝብ እንዳይጨፈጨፍ ስጋት አለን ሲሉ እኮ አንድም ያ ሁሉ ሲሆን በፌዴራል መንግስቱ በኩል ግልጽ የሆነ ይሄ የእኛና የእነሱ ብቻ እንጂ እንደዚህ የሚባል ነገር የለ፣ ግልጽ የሆነ አቋም አትመለከትም። እና በሌላ በኩል ጥምር ጦሩ እያሉ ጥምር ጦሩ ይሄን የያዘ፣ ጥምር ጦሩ እዚህ ጋር ደረሰ፣ ጥምር ጦሩ እንትን አለ፣ ጥምር ጦሩ የትግራይ ህዝብ ነፃ ሊያወጣ ነው እያሉ ዜና ይነግረዋል። በሌላ በኩል ደግሞ እንደዚህ አይነት ነገር ደግሞ ትመለከታለህ። እንደዚህ አይነት double standard። በነገራችን ላይ የብልጽግና ትልቁ ነገር አንደኛ ላለመገመት ራሱን እንትን ያለ ነው። በቃ ላለመገመት ነው የሚሰራው። Predict የምታደርገው ነገር የለም። ይሄ ባለፈው አንተ እንዳልከው ይሄ አቋም ላለመያዝ አቋም የያዘ ፓርቲ ነው። ምንም አቋም የሚባል መርህ የሚባል ነገር የለም።
በሱ ቤት አቋም መያዝ መበላት ስለሚመስለው
እንደዛ ማለት እና ምንድነው double standard ነው የሚጫወተው። ለአንተ የሚነግርህ ሌላ ነው፣ ለሌላኛው የሚነግረው ሌላ ነው። በሱ የሚይዘው ደግሞ እውነት ደግሞ ሌላ አለ። ይሄ እንግዲህ በአንድ ኬሻ ውስጥ የተለያዩ የሆኑ ጤፍ፣ በቆሎ ምናምን አድርገህ አስቡ። ከዛ ምን ሊሆን እንደሚችል ማለት ነው። አሁን አንድ መሬት ላይ ብትዘራው ምን እንደሚሆን አስበው እስኪ፣ እንዴት ሆኖ በቅሎ ምን ሊሆን እንደሚችል ማለት ነው። እንደዚህ አይነት ነገር ነው የምትመለከተውና የመውጫ መንገድ መጀመሪያ መርህ፣ ለዓለም አቀፍ መርህ መገዛት አለብህ። የመጀመሪያው ደረጃ ቢቻል ቢቻል ደግሞ ጦርነቱን ማቆም የዚህ ሀገር የመጀመሪያ የቁልፍ መፍቻ የመጀመሪያ ነው፣ የመጨረሻው አይደለም። ጦርነቱን ማስቆም አንድ ነገር ነው። ጦርነት በቃን ማለት መቻል አለበት። ህዝቡንም ማለት መቻል አለበት። የተለያዩ ተቋማት ማለት መንግስት በቃ በጦርነት እያየሁት እስቲ ደግሞ ሌላ ነገር ልሞክር ማለት አለ። ሌሎች በዛ በኩልም እንደዛ መባል በቃ እስቲ ሰላም ይሻላል፣ በሰላም ደግሞ እንሞክረው። እኔ ስልህ አሁን ሰላም ስልህ የግድ ዘላቂ እኮ ላይሆን ይችላል። ደግሞ አንድ 6 ወርና አንድ ቢያንስ አንድ ዓመት ደግሞ ትንሽ ይስጡን፣ እኛ እንፋታ እናገኝ እንጂ እንደ ሁሉ ጊዜ ስለ ጦርነት ማውራት እንኳን ትንሽ ከባድ ነውና አዎ፣ እና ይሄ የዓለም አቀፍ መርህና ይሄ የዓለም አቀፍ ህግ የማክበርና በዛ ዙሪያ አንደኛው ነው።
ለማንበብም ጊዜ ይስጡናል።
ሁለተኛ ይሄ ግትርነት፣ በዲፕሎማሲ ግትርነት አይሰራም። ጦርነት ወይ ሞት አይባልም። በቃ የሆነ ነገር ደግሞ መሞከር መቻል አለብህ። ሙቼ እገኛለሁ። አሁን እኮ እየሆነ ያለው ስለ ድርድር ሲታሰቡ አሁን አክቲቪስቶች የሚባሉ ስታያቸው ይሄ አፈሙዞቹ ስትመለከታቸው አይ በድርድር በዛ ሄደው እኮ ሊቀሩ ይችላሉ፣ እንደዚህ እንደዚህ እንዴት ነው እንደዛ መውጣት የለባቸውም ስትል ትሰማለህ። እኔ እኮ የሆነ አካል ሞቶ ምን ሊያደርጉት እንደሚችል ጥላቸው ምን ላይ እንደደረሰ እንትና ይሄ መንግስት ወይም ጦርነት ወይ ሞት፣ ይሄ የደርግ ሁሉም ወደ ጦር ግንባር የሚባለውን መርህ ማስተካከል አለበት ብዬ አስባለሁ። እሱ ሳይስተካከል ለውጥ የሚመጣ አይመስለኝም። ሰላማዊ ሰው መሆን፣ የችግሮች በደንብ መገንዘብና ይሄ መሬት ላይ ያለውን እውነታን ደግሞ በደንብ አድርጎ ተገንዝቦ ሀገሩ ከመፍረስ ቢያንስ አሁን በነገራችን ላይ እኔ አሁን የኢትዮጵያ አንድነት ምናምን ሲባል በጣም ነው የሚገርመኝ። አሁን አንድነት አለ ኢትዮጵያ ውስጥ ይታሰባል? የህዝብ አንድነት፣ አሁን የህዝብ አንድነት አለ?
ብልጽግና ውስጥ እንኳን አንድነት ጠፍቶ
እኮ እሱ እኮ ነው የምልህ። እና ይሄ አንድነት ሲባል ይሄ የኢትዮጵያውያን ሲባል እኔ አሁን በግል ብጠይቅ እኔ አሁን እኮ ነኝ፣ አሁን እኔ ነኝ፣ አሁን ሴብ ይሰማኛል። ብዙ ነገር እኮ እየተባለ እኮ ነው። ብዙ ነገር ነው የምትሰማው። የህዝብ የአንድነት ተወውና አሁን የህልውና አደጋ ላይ ነን ነው። አሁን በዚህ ጦርነት ውስጥ የህልውና አደጋ ላይ ነን። በዚህ ላይ ባለፈው ኢዮብ ዘርነት ተናገረው ማዕቀብ ከተጣለበት ንግድ በለው፣ ኢኮኖሚ በለው፣ የ intelligence ግንኙነት በለው፣ የ information ልውውጥ በለው ሁሉም ነገር ያቆማል። ኢትዮጵያ ደግሞ ከኤርትራ ጋር ማነጻጸርም ትክክል አይመስለኝም። እኔ ትክክል አይመስለኝም። ቢያንስ እዛ ወደቦች አሉ ትንሽ እንኳን እንትን የምትልበት፣ ከዛ ጋር ማነጻጸር ትክክል አይደለም። ሌሎች ሌሎች ሁሉ
የእነሱ ያህል አስፈላጊ አይደለንም። ቀጠና
እሱም ሌላ ነገር ነው። ከዛ ጋር ተያይዞ ብዙ የማታነጻጽረው ነገር ከዛ ጋር አያይዘህ ለንጽጽር የሚቀርብ አይደለም። በአጭሩ ለንጽጽር ቢያንስ የሚቀርብ ነገር አይደለም። ስለዚህ ቆሙ ብሎ መንግስት አስቦ ጉዳይን በሰላም መንገድ የሚፈታበትና አሁን የተጀመረች ትንሽ ጭላንጭል እሷንም ተጠቅሞ ጦርነቱንም ተስተካክሎ ይሄ ምንድነው የዲፕሎማሲ ሰጥ አገባብ የመጨረሻ መፍትሄ ቢያገኝ ብዬ አስባለሁ።
መልካም እዩ።
አሁን እንግዲህ አሁን ልክ እነዚህ ከ pro democracy ከሆኑ ሀገራት ጋር rough እየሆነ የመጣውን ግንኙነታችን ያህል ይሄ ደግሞ ለዲሞክራሲ ቦታ የማይሰጡ ከነ ቱርክ ከነ ኢራን ጋር ደግሞ ወዳጅነታችን ጦፍ ብሏል። አሁን ሁሌም ወደ ከሰረው አዘንብለህ ነው ጠንክረህ መስራት ያለብህ። ከነ ቱርክ እኛ በ non-alignment policy ቀድሞ በነበረው የኢትዮጵያን ፖሊሲ ለማንም ያላደላው ጋር ከማንም ጋር ተዋደህ ተጨባብጠህ ወደ ግብርና ተመለስ የሚለው አይነት ፖሊሲ ነው የሚመስለው። አሁን ምንድነው ወደ አንድ የሚያዘነብብና ጸረ ዲሞክራቶች ጋር የሆነ ጋር peacefully የእናንተ ምሳሌ እወስዳለሁ አንድ ሰው ብቻ የሚመራው ሀገር ይኖረኝ ማለትና pro democrat የሆኑትን ደግሞ በፕሮፓጋንዳ አይን አይናቸውን ማጥፋት። በነገር ላይ የትኛውም የምዕራባዊ office በየቀኑ የሚካሄዱትን የፕሮፓጋንዳ ፍጆታዎች ያስጠናል፣ ይተነትናል፣ save ያደርጋል። ይሄ ለራሳቸው ለነሱ ሀገር foreign policy feedback ስለሚሆን expert ኦቻቸው ይህን ነው የሚሰሩት። ይልካል በየቀኑ ኢትዮጵያና እንግሊዝ እንዴት ነው የሆኑት፣ በምን ቀን ምን ተባለ ምናምን የሚለው ይሄ የተለመደ የሁለት የኤምባሲ ስራ ነው። የኤምባሲ ቀጣዩ ስራ እኮ spying ነው፣ መሰለል ነው። ምንም ግልጽ ዓለም የሚያውቀው ነገር ነው። ሁለት የጄኔቫ ህግጋቶችን በጣም ማክበር። አሁን አንዱ ካሬ ተነስቶ መቼም የበለው በለው ጊዜ ሆኗል እና የአሜሪካን ኤምባሲ ፈተር ስዊዘርላንድስ ምን አባቷ ቆርጣት አየርላንድ ሴት ገብታ የምትል ከሆነ የጄኔቫን international convention መካድ ነው የሚሆነው። Extraterritoriality ማንም ኤምባሲ ሉዓላዊ ነው፣ residence ኡም ይሁን office ኡም ይሁን። እነዚህ ነገሮች ለምን ብዙ አይጣሱም? አረ ይህንማ 12ኛ ክፍል እያለሁ አውቀዋለሁ የምትላቸው ህግጋቶች እና pillar ኦች እንክትክት ብለው ሲወድቁ ስላየው ኢትዮጵያ ውስጥ ያሰጋኛል። ደግሞ አንዱ በጎበዝ አለቃ ተደራጅቶ የታላቋን አሜሪካን ኤምባሲ ወይ እንደ በቃሉ አጥር ዘልዬ ልግባ ብሎ ሌላ ነገር ወይ የፈረንሳይ ወይ እነዚህን extra የእኛ ኤምባሲዎች በእነሱ ሀገር እንደማይነኩት ውስጥ ሁሉ ማለት ነው። ትልቁ ኤምባሲ በ size ህንድ ውስጥ ነው አይደል ያለው? እኛ በነ ቀዳማዊ ኃይለ ሥላሴ ጊዜ ነበረ የተሰጠን ትልቅ ቦታ በነበረበት ሰዓት ማለት ነው። ከነ prestige ኣችን ችግር ውስጥ ብንገባም ችግር የለውም። ቤክ ማለት ከነበረው ጨዋና ምስጉን ከሆነ ታሪካችን ጋር እንግሊዞች በታሪካቸው ችግር ውስጥ ገብተዋል። አሜሪካኖች 1940 በኋላ እንኳን ብዙ ችግሮች ውስጥ ገብተዋል። እንዲህ መዋዠቅና ችግሮች እኮ ይፈጠራሉ። ግን መተላለፍ የሌሉብህ ስምና ክብርህን የሚጎዱ ነገሮች ውስጥ ሳትሰራ መገኘትም ይመስለኛል ለእኔ። አሁን የ inner circle ኦች ሹመት ስለሚሆን ብዙውን ጊዜ የቤተ መንግስት ሰዎችና ለጠቅላይ ሚኒስትሩ የቅርብ የሆኑ ሰዎችን ብቻ ወደ ተለያዩ ሀገራትና ዓለማት ኤክስፖርት አድርጋቸው ፍሬያቸው መልካም ካልሆነ you better revise። ለምን መከራውን ይዘውልህ ነው የሚመጡት። ገብተዋል። ብዙ ብዙ ላይሰራበት የሚችልበት ሁኔታ ውስጥ የአምባሳደሮች ስራ ብዙ comfortable ነው፣ ከባድ አይደለም። መረጃዎችን ማግኘት፣ አታቼዎችን ማሰማራት፣ ወደ ሀገርህ መላክ፣ የዓለምን የፖለቲካ አቅጣጫ ማየት የመሳሰሉት ነው። አሁን እኔን እያሰጋኝ ያለው ከጸረ ዲሞክራትና ወይም ደግሞ ለዲሞክራሲ ምንም ቦታ ከማይሰጡት ጋር በጣም high የሚመስል attachment ፈጥረህ ድሮን ታስመጣለህ። ራሽያ ትናንትና እንደሰማነው እዚህ ኤምባሲ እዚህ የሚዲያ ፑቲን ደረቱን ሲደበድብ የሚታይበት የአንድ ሰው ስርዓት TV branch ኡን እዚህ ሊከፍት ነው። ከዛም ደግሞ እነ አሜሪካ ምናምን ያው ሰንደቃቸውን እየጣልን ነውና እነዚህ ወደ ዓለም የሚያስተላልፉት መልእክት መልካም አይሆኑም። ልጅ ኢያሱ የወደቁበትን ምክንያት አንድ ነገር ልንገርህ። የመጀመሪያው ዓለም ጦርነት ላይ የእስላሙን ጎራ እንትን ማለታቸው ነው። ይሄ ኦቶማን ቱርክ የነበሩትን መደገፋቸው ነው በአደባባይ። የእንግሊዞች እና የአሜሪካኖች ወይም actually አሜሪካን አንደኛው ዓለም ጦርነት ላይ ብዙ involvement የላትም፣ ግን ፈረንሳይ ብሪቴንን ተወታ አድርጎ ከኦቶማን ቱርኮች ጋር መደገፋቸው ነው ፍጻሜያቸው በጣም ያፋጠነው። በሞንታዥ እና ሚራዥ ምን እንደሰሩባቸው ይታወቃል። የሙስሊም ከሊፋት ልብስ ሳይለብሱ እንደዛ ሁሉ ተሰርቶ በእንግሊዝ ኤምባሲ በኩል ይተላለፍ ነበርና ለምን እኔም ለጥቅሜ ነው ዓለም ላይ ያለሁት። አሁን ይሄ international community ውስጥ ስትመጣ እኮ አገራት ሁሉ interest አላቸው። እኔ በገበታዬ ብትመጣ ዝም አልልም አይደል? ወደ አንተ ገበታም ልመጣ እችላለሁ፣ ወይም አንተን አስወግጄ ደግሞ ገበታዬን የሚያመቻች ሰው ላመጣ እችላለሁ። በእኔም በአንተም ህዝብ ዘንድ የሚወደድና ካጣናቸው ነገሮች ውስጥ አንዱ ይሄ ዲፕሎማሲዎቻችን relation ኦች ናቸው። I think የኢትዮጵያን government revised አድርጎ የተለያዩ አቋማቶችን ያሰማን ሊሆን ይችላል።
አዎ እንግዲህ ዲፕሎማሲ ጥበብ ነው መቼም ጸብ አይደለም የሚለውን በደንብ ማሰብ ያስፈልጋል። አሁን ጸብ እየሆነ ነው ያለው፣ እያየን ያለ ነው። ግን በጣም የተሻለ ጥበብ የሚጠይቅና ሳይንስ ነው። ልክ የፖለቲካ አንድ አካል ስለሆነ ግን ወደ ጸብ ወደ ንትርክ ያው ምንም ሳይኖር እንኳን እኛ የኢራቅ መሪም ጉድጓድ ውስጥ ነው የተገኙት። ያን ያክል የምትተማመንበት እንትን የለም። ግን ይሄ ማለት የእኛ integrity ያችን ያለንን አጠቃላይ ለሉዓላዊነት ያለን ሀሳብ የነጻነት አእምሯችንና የባርነት ስርዓትን እንፈልገዋለን ማለት አይደለም። ግን ዓለም ላይ ስትኖር እንዴት ነው፣ እንኳን ዓለም ላይ ቀርቶ ቤተሰቡ ስትኖር እንዴት ነው የምትኖረው የሚለውን ታጠናለህ፣ ታያለህ። እንዲህ ነው መኖር ያለብኝ። ወንድሜ፣ የታላቅ ወንድሜ ለፍልስፍና ይሄ ነው፣ የታናሽ ወንድሜ እንደዚህ ነው፣ እኔ ደግሞ እንደዚህ ነው የማምነው። ስለዚህ በእነሱ interest ውስጥ እንደዚህ መኖር አለብኝ ብለህ ነው አይደል ኖረህ አድገህ የምትመጣው። አስበውም ባይሆን ቴክኒኩ እንደዛ ነው የምትረዳው። አሁን ባለው ሁኔታ ግን አሜሪካ የት አባቷ እያልክ በጣም የከፋ ዝቅጠት ውስጥ መግባት የሚያስፈልግ አይመስለኝም። ይህን ደግሞ የማረምና ይህንን የመከልከል ሰልፍም ቢወጣ፣ ምሳሌ መከላከያን ለመደገፍ የሚሆን ሌላም ነገር መንግስትን ለመደገፍ ቢወጣ እነዚህን ባነሮች፣ እነዚህን ጽሁፎች፣ እነዚህን ሀሳቦች የመከልከል የመንግስት ኃላፊነት ነው። መንግስት ከሌሎች ሀገራት ጋር ያለውን ግንኙነት በጉልበት ማሻል ሳይሆን በስርዓቱ መምራት ነው ያለበት። IMF እና World Bank በር አህመድ ሺዴን አስተኝተህ እዚህ ደግሞ ከነእርጅና እናውጋ ወይም ከምናምን አምጥተህ መስቀል አደባባይ ላይ የምትፈክር ከሆነ በቃ ምኑን ነው የምንሰጣቸው? ይኸው እኮ እየተናገሩ ነው እንደማለት ነው። ቲቪ ቢከፍቱ ያንን ነው የሚያዩት። እና ሉዓላዊነትም ምንድን ነው የሚለው መተርጎም ያስፈልጋል። በእርግጥ ሉዓላዊነት ሊሸራረፍ ይችላል፣ እንትን ሊል ይችላል። ግን ለመመለስ የምታደርገው ጥረትና ለማስተካከል የምትሄደው ጥረት ነው። ማንም ሀገር ሉዓላዊነቱ ለማስጠበቅ የሚያደርገው ጥረትና አስጠብቆ የመቆየት አቅሙ ነው አሜሪካም ቢሆን የሚታየው። ግን አንዴ ከተሸረፈ እሱን ይዘህ ከዛ በኋላ ስለሌላው የምታለቅስበት እድል ባይኖር መልካም ነው እንላለን። ተመልካቾቻችን፣ የዛሬ ፍሬ ከነገር ፕሮግራማችን ይመስል ነበር። መልካም ጊዜ እመኛለሁ።